ይሁን አንተ ቁም። ስንት ልጆች ወለድ? ባለቤት የት ናት ያለችው? ከእሷ ጋር ነው ያለው?
አዎ፣ ከእሷ ጋር ነው ያለችው።
እናት የት ናት ያለችው?
እዚህ።
የ church ነህ?
Church የትም አልገባም።
እጸልይልህ።
አዎ።
ታውቂዋለሽ? በሩ ይከፈት። እኔ ምን እንደማይ ታውቂያለሽ? ታገለግያለሽ?
አዎ።
እግዚአብሔር ምስክሬ፣ እግዚአብሔር አሳልፎ እንዲሰጥሽ የምትፈልጊው ነገር አለ። ታልፎ ተሰጥቶ በእጅሽ መያዝ የምትፈልጊው ነገር እ?
አለ። እውነት ነው።
ለእግዚአብሔር ድምፅ ሩቅ አይደለሽም።
አይደለሁም።
እግዚአብሔር ወደማይናገርሽም መሄድም ብዙ አትፈልጊም።
አልፈልግም።
ብዙ ከእግዚአብሔር ጋር ብዙ ነገር ያሳለፍሽ ሴት ነሽ።
እውነት ነው።
እግዚአብሔር በልዩነት እንዲመጣልሽ የምትፈልጊው ጉዳይ አለ።
አለ።
በልዩነት።
እውነት ነው።
እግዚአብሔር ራሱ ደግሞ እንደሚመጣልሽ በነቢይ ሳይሆን በራስሽ ለራስሽ ተናግሮሻል።
እውነት ነው።
ለራስሽ የተናገረው ነገር ግን ዓመታትን አስቆጥረዋል።
እውነት ነው።
አሁን ይሄ አሁን ያለንበት ዓመት ሶስተኛ ዓመት ሊሆን መጥቷል።
እውነት ነው።
ይሄ ምንድን ነው ነገሩ እያልሽ ነው ጌታ።
እውነት ነው።
ተናግረኸኝ ማረጋገጫዎችን ሁሉ አረጋግጠሽ ቁጭ ብለሽ የት ነው ምንድን ነው እያልሽ ነው።
እውነት ነው።
2015 ያንቺ ሆነዋል።
አሜን አሜን።
እውነት ውሸት?
እውነት።
ትመሰክሪያለሽ?
እመሰክራለሁ።
አለቀ።
አሜን።
አጨብጭባችሁ ለጌታ ክብር ስጡ። አሁን አንተና አንተን እግዚአብሔር አኩኩሉ ጨዋታ ታውቃለህ? ድሮ ሳቅ አንተ ዝም ብለህ እግዚአብሔር የራሱ ሊያደርግ ሲፈልግ አመለጥክበት። እውነት ውሸት?
እውነት ነው።
ኮበለልክበት።
እውነት ነው።
እግዚአብሔርን ማወቅ ያሁን አልነበረም። ኪዳን ያለው ልጅ ነበር። አሁን ከጌታ ጋር እኮ አይደለም። ያው የማይገባበት ቦታ ምን አለበት እያለ ሁሏንም ላፍ ያደርጋል። ወግቼለታለሁ። እ?
እውነት ነው።
ወንድምሽ ነው።
ወንድሜ ታናሼ ነው።
ቁሚ። አሁን ያለበት ህይወት ለራሱም ቤተሰቡም የማይጠቅምበት ህይወት ውስጥ ነው።
እውነት ነው። እውነት ነው።
ሰይጣን ሊያዋርድህ፣ ታሪክህን ሊያበላሽ፣ ተራ ሰው ሊያደርግህ፣ የሰው ሁሉ ከንፈር መመጠጫ ሊያደርግህ ይዞብህ የመጣውን አጀንዳ እግዚአብሔር ዛሬ ከላይክ ላይ ያፈርስልሃል።
አሜን።
ከሞት ያመለጠ ሰው ነው።
እውነት ነው። እውነት ነው።
አሁን እግዚአብሔር እያወራኝ ያለው ነገር አንድና አንድ ተለውጦ መኖር ትፈልጋለህ?
አዎ በደንብ።
ተመለስ ወደ እግዚአብሔር ጉያ። ሌላ ምንም አማራጭ አያምርብህም። ደግሞ ከጌታ ወጥተህ አሁን የማውቀው እግዚአብሔር የቀባይ ምስክር ነው የምነግራችሁ። ጌታን አያውቅም ወይ? ወጣ፣ ኮበለለ፣ Back አደረገ።
እውነት ነው።
እዛው እናንተ ጌታ ጌታ በሉ፣ ቆይ እኔ እስቲ ደረስ ብዬ ልምጣ ብሎ አሁን ደረስ ብዬ ልምጣ ያለበት ውጦ አስቀረ።
እውነት ነው። አስቀርቶታል። እውነት።
ያው ስሙኝ፣ ጌታን እኮ ነው።
እውነት ነው።
እግዚአብሔር ቤት ውስጥ የኖረ ሰው ነው።
እውነት ነው።
አሁን ወጣ፣ ቆይ ደርሼ ልምጣ አለ።
አዎ።
አይቼ ልምጣ ያንን ብሎ ገባ። መውጣት አቃተው፣ ተበላሸበት።
አቃተው። እውነት ነው።
አሁን እየፈለክ ያለኸው ኑሮ ሳይሆን የማትፈልገውን ህይወት ነው እየኖርክ ያለኸው።
እውነት ነው።
ብዙ ማስመሰሎች ያሉበትን ህይወት እየኖርክ ነው ያለው።
እውነት።
እግዚአብሔር ግን እንደዚህ አለኝ፣ ስለራራሁለት ከዚህ ህይወት አወጣሁት።
አሜን።
አሜን ያለ ሁሉ ይሁንለት። ጌታ እንደዚህ አለኝ፣ በሬን ከፍቻለሁ።
አሜን።
አንድ ልጅ ነው ያለው፣ ከባለቤቱ ጋር ሰላም ነው?
አይደሉም። እሱ
እና ቆይ ቆይ፣ ሚስቴ የት ናት? ውጭ። ቅድም አይታችሁ እኮ እንዴት እንዲህ ተደግፎ ውጭ። አሁንም ራችሁ እዚህ ቤት እኮ አንተ ጌታ ነው ያለው። እግዚአብሔር የሚባል አምላክ እኮ አለ፣ የሚያስፈራ እግዚአብሔር። እሱ ባይኖር እኔ መቆም አልችልም። እኔ እሱ እንዳለ ነው የማውቀው። በእውነት ልሰብክ ነው የቆምኩት። ትንቢት እኮ የለም አሁን እያልኩ ግን ጌታ ነው በቃ። ስለዚህ አሁን እውነት አንተ እንዴ አንደኛ ህይወትህ ተበላሽቶ፣ ታሪክህ ተበላሽቶ፣ ተራ ሰው ሆነ።
እውነት ነው። እውነት ነው። እውነት ነው።
አይበላሽ እያሉ የሚያለቅሱ ሰዎች አሉ።
እውነት ነው።
እ?
ሚስቱ፣ እኛ ሁላችን ቤተሰብ አጠ እውነት የእውነት ነው።
አይበላሽ፣ እድል ስጠው፣ እንደ ሳምሶን እድል ስጠው እየተባለ የሚጮህበት ጩኸት አለ በዚህ ሰው ዙሪያ።
እውነት ነው። አዎ እውነት ነው።
ያ ጩኸት ነው ከሞትም ያስመለጠ እንጂ ይሄ ማለት የገጠመው ከባድ ነገር ነው።
እውነት ነው። አዎ።
እግዚአብሔር የማገለግለው ምስክር፣ እግዚአብሔር ግን ጩኸት የሚሰማ አምላክ ስለሆነ።
እውነት ነው። አዎ ነው። እኔ ሕያው ምስክር ነኝ ነው።
እምባኔ አሜን አጨብጭ። ያ እኔ ሕያው ምስክር አጨብጭባችሁ ለጌታ ክብር ስጡ። የተከተለው እርግማን ሁሉ ይመታ። በዚህ ሰው ህይወት ላይ ጣልቃ የገባ እግዚአብሔርን የማያስከብር ነገር ሁሉ ከህይወቱ ላይ ይነቀል።
አሜን።
አሁን እግዚአብሔር ለማይከብርበት ነገር አቅም አሳጣሁት።
አሜን።
የምታደርጋቸው ለአንተም ለሌላውም ሰው የማይጠቅሙ ነገሮች አሉ።
እውነት ነው።
እግዚአብሔር እነሱን ከህይወት ላይ ዛሬ ይቁረጣቸው።
አሜን።
ከወሰንክ ደግሞ በጣም ሚስቱ እግዚአብሔር ቀባይ ምስክር still ነው ትጠብቀዋል።
አዎ ትጠብቀዋለች። እኔ ጋ ነው ያለችው። እኔ ጋ ናት።
እግዚአብሔር በሚያውቀው ነው።
ጌታ ነው።
ጌታ ነው። አጨብጭባችሁ ጌታ ነው። ኦ ራዲያና ሰታ ደስ ይለኛል።
ጌታ ነህ። እውነቴን ነው የምነግራችሁ። እነሱ እንደዚህም ሆኖ የእሱን ክፉ አትመኝ።
አትፈልግም፣ አትፈልግም፣
ማንም ሰው ስለ እሱ ክፉ እንዲናገረው መስማት እራሱ አትፈልግም።
አትፈልግም፣ አትፈልግም። እውነት ነው።
ጌታን እኮ ነው። እኔ አላውቃት እንግዲህ ሚስት ጥሩ ናት። አንተ እግዚአብሔር የማገለግለው ምስክር እኮ ነው። አንተን እኮ እንዴ ኧረ እረፍ እረፍ እንዴ እረፍ በሉት።
እውነት ነው።
አሃ እናንተ ትንሽ ልጅ እንኳን እኮ ስትናገሩ ይሰማ። እረፍ ጌታ ሚስት ጥሩ ሚስት ነው የሰጠ ጌታ። እንዴ በኢየሱስ ስም በጣም ጥሩ ሚስት እንዴ በጌታ በኢየሱስ እንዲህ ሆኗል እሱ ሲባል ራሱ እግዚአብሔር ምስክሬ እንዲህ ሆኗል የሚባል ወሬ እንኳን ሲሰማ መስማት አትፈልግም።
አትፈልግም። እውነት ነው።
ማንም ሰው ስለሱ መሆኗን እኮ ሰውየው ይሄ እኮ በፊታችሁ ቆመው ወጥቷል፣ ተበላሽቷል፣ ተበላሽቷል ሲባል ማንም ሰው እንዲነግራት አትፈልግም።
ጌታ ነህ አንተ እውነት።
እውነት ነው።
እ?
እውነት ነው።
ይሄ መንገድ ታዲያ አንተን በል ሂድ ሂድ go ሂድ ሂድ ቀጥል ነው የሚያስብል። ወግቼ እላለሁ። አንተ ተንበርከክ። የት ናት ሚስቱ ያለችው?
እኔ ጋር እንትን ጆሃንስበርግ ናት።
የማገለግለው የቀባኝ እግዚአብሔር ምስክር። ምን ታደርግልኛለሽ መሰለሽ? ትደውይና ማለት ነው እንደዚቹ ተንበርከኩ ቪዲዮ እያሳየሻት እንደዚቹ ሳማ አንተ በድልሃታል እንዴ አንተ እንደዚህ አይነት ሚስት አይገኝም እኮ።
እሺ እሺ እሺ። አይገኝም። እውነት ነው።
እግዚአብሔር ምስክር። እንዴ እንዴት እናትህ ብትመርቅ ነው አንተን እንደዚህ አይነት ሴት ላይ ጣለክ? እግዚአብሔር ምስክር እኮ እንዴ እናት ማትችለውን ነው የምትችለው፣ እህት ማትችለውን ነው የምትችለው፣ ግን ሚስት ናት። አይገርማችሁ? ብዙ ሚስጥር አለ እዚህ ጉባኤ መካከል። አሁን ለእኔ ጌታ ነው እያወራ ያለው።
እኔ ማቀው እውነት ነው የምትናገሩ። እኔ ማቀው ነው። እኔ እንኳን ስናገር አትናገሪው፣ እሱ እኮ ተደግሞበት እንጂ እንደዚህ አይነት ሰው አይደለም የምትል።
ድግምቱ ዛሬ ይፍረስለት። ምንም ድግምት የለበትም። አውቆ ነው የሚያደርገው። እንሰብርለታል።
አሜን።
አያችሁ፣ እህት ማትቸግረው እውነት እንዴት አንዳንዴ እኔ እንጃ እኔ አዶ ነው እንዲህ አይነት እድል ሲገጥማችሁ ደግሞ ተጠቀሙበት፣ አያመልጣችሁ ቅዱሳኖች። በእውነት እኮ ነው የምነግራችሁ። ሰው ለትንሽ ነገር ብሎ እኮ ነው ነገር ሁሉ የሚያበላሸው። እሱ ከመስመር ወጥቶም እሷ ደግሞ ማንም ሰው ጌታ አንድ ሰው ስሙን ጠርቶ እንኳን የሆነ ክፉ ነገር እንዲናገር አትፈልግም። ስለዚህ አሁን ምን ታደርግልኛለች መሰለሽ? የእግዚአብሔር ሴት አሁን ትሰማለች።
አዎ።
እሺ፣ ደስ ይለኛል። በቪዲዮ አድርጊና እንደዚህ እንደተንበረከከ አሳያት። ያድናል ኢየሱስ። አትጠራጠር። ዛሬ መራራ ስር ተነቅሎልሃል። እግዚአብሔር መራራ የሆነ ነገር ነቅሎልሃል። አሜን ላለ ይሁንለት።
Church ላይ ነኝ ያለሁት።
በርህን እንከፍታለን። አሁን ይሂድ።
ይኸው ጌታ ደርሶልሻል።
ምን ይሰራል?
ስሚ።
ምን ይሰራል? ሰላም ለአንቺ ይሁን። ነብይት አስናቀች ይባላል። ይህን ሰው ታውቂዋለሽ? ማን ነው? እኔ ነብይት አስናቀች እባላለሁ። ከጊዮን ዓለም አቀፍ የታምራት ቤተ ክርስቲያን ከነቢይ መስፍን አለሙ ጋር ማገለግል ነኝ። አሁን ይሄ ሁሉ ጉባኤ መካከል ህዝብ አለ እና ጌታ ባለቤትሽ አንቺን እንደበደለሽ ይቅርታ መጠየቅ እንዳለበት፣ አንቺ ደግሞ ጀግና ሚስት እንደሆንሽ፣ የእሱን ክፉ መስማት የማትፈልጊ ሴት እንደሆንሽ አደባባይ ላይ ጌታ ስለተናገረ ነው አሁን ወደ አንቺ እኛ የደወል ነው።
እውነት ነው።
አጨብጭባችሁ ለጌታ ክብር ስጡ። ስለዚህ አሁን ይቅርታ ሊጠይቅሽ፣ ቆይ አንተ ከዚህ ሀገር ለምንድን ነው የማትወጣው?
ከዛ ነው የመጣው።
ከዛ መጥቶ እዚህ ነው ያለው።
ያው እዚህ ነው በስመ አብ።
እናባርረዋለን ወደ መጣበት። ሚስቱ የት ናት ያለችው? ስለዚህ አንቺ ጋር እሱ መግባት አይችልም። እዛ ይችላል በደንብ።
እሱ አሁን አይችልም። አሜን። እግዚአብሔር
እኔ ትእዛዝ አውጥቻለሁ። አንተ ባጭ ባጭ አታርግ እንዴ! ያድናል ኢየሱስ። እግዚአብሔር እኮ ከዚህ እዚህ ቤት አለ። ማን ያውቃል? እነሱ ይሄን ፕሮግራም አዘጋጅቶ ቢሆን ደግሞ ይገባል፣ እዛ ሀገር ይገባል፣ ከሚስቱ ጋር ይኖራል። በቅርብ ጊዜ ታያላችሁ። ባጭ ባጭ አታርጋ። ይሄ ማን ነው ያለው የምታዩ?
ባለቤቴ ነው።
ይቅርታ ሊጠይቅሽ ይፈልጋል። ይቅርታውን ትቀበያለሽ?
አዎ።
ሚስቴ ሆይ በላት። Mic ስጡልኝ ለሱ።
ሚስቴ ሆይ እወድሻለሁ።
ወድሻለሁ። እስከ ዛሬ ድረስ እግዚአብሔርንም አንቺንም በድያለሁ።
ከዛሬ ድረስ እግዚአብሔርንም አንቺንም በድዬሻለሁ።
ከዚህ በኋላ በአንቺንም እግዚአብሔርንም ላልበድል ዛሬ በእግዚአብሔርና በእግዚአብሔር ሕዝብ መካከል ቃል እገባልሻለሁ።
ከዚህ በኋላ በአንቺንም እግዚአብሔርንም ላልበድል ዛሬ በእግዚአብሔርና በእግዚአብሔር ሕዝብ ቃል እገባልሻለሁ።
ቃልዬ ምን ትያለሽ? ትቀበየዋለሽ?
አዎ እቀበላለሁ።
አጨብጭባችሁ ለጌታ ክብር ስጡ። ቃል አይዞሽ፣ በቅርብ ጊዜ እግዚአብሔር አንድ ያደርጋችኋል።
አቤት።
ትደዋወላላችሁ። አሁን ህዝብም ስላለ እኔ ለሱ ጸልይለታለሁ። እግዚአብሔር በአንቺም በሱም መካከል ዛሬ ጣልቃ ገብቷል።
አሜን።
ታሪካችሁ ይቀየራል።
አሜን።
የኔ ባል በዩ እስቲ።
የኔ ባል እወድሃለሁ፣
እወድሃለሁ፣ ምህረትም አድርጌልሃለሁ፣ ምህረትም አድርጌልሃለሁ።
እወድሃለሁ፣ ምህረት አድርግ።
አጨብጭባችሁ ለጌታ ክብር። እኔ አንዳንዴ ማለት ነው በሩ ተከፍቷል። ስለ ጥቂቶቹ እንባ ሲል፣ ስለ ጥቂቶቹ ጩኸት ሲል የዚህ ወጣት ታሪክ ተቀይሯል። ትመሰክሪያለሽ? ትመጪያለሽ?
ዋጋ የከፈልኩ ነኝ። መከራዬን ያየው ሰው ነኝ።
ትመጪያለሽ?
እመጣለሁ፣ እመጣለሁ።
ጌታ እንደዚህ አለኝ፣ በቅርብ ጊዜ ማገለግለው ጌታ መሰከረ።
እመሰክራለሁ። አሜን አሜን አሜን። ጌታ ሆይ።
ሚስቱም እሱም እዚህ ቆመው እሷም እዚህ ቆማ ነገር በቅርብ ጊዜ ይሄን እግዚአብሔር ዛሬ ጨርሶታል።
አሜን። አሜን አሜን አሜን
ምነው አሜን ምትለኝ?
አሜን
የተከተለው ባሪያ ያደረገው መርገም ዛሬ ተሰብሯል።
አሜን።
ፈትቼዋለሁ።
አሜን።
ኤፍታ አልኩት።
አሜን።
ቅዱስ አባት፣ ስለዚህ ወጣት ስላሳለፈው ዘመን ደስ ያልተሰኘበትን ማንኛውንም ነገር በኢየሱስ ደም ትደመስስለት ዘንድ ወደ አባቴ ልመለስ ብሎ በተመለሰ ጊዜ አባቱ እንደተቀበለው፣ ከተቀበለውም በኋላ አሮጌውን ታሪክ እንደቀየረለት፣ የዚህ ወንድሜ አሮጌው ታሪክ በሙሉ በሚያውቀውም በማያውቀውም ሰዎች ፊት ይቀየር።
አሜን።
አሁን የሚጠራበት መጠሪያውና መታወቂያው ይቀየር።
አሜን።
የማገለግለው ጌታ ምስክር።
አሜን።
የተከለከለበት ቦታ መግባት ተፈቅዶለታል።
አሜን። የኔ ጌታ አሜን።
ተፈጸመ። ከባድ ሚስጥር አለ።
አለው።
አለቀ። አጨብጭባችሁ አፍህን ስጠኝ፣ አፍህን ስጠኝ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። እኔ እኮ አንተ አጨብጭባችሁ ለጌታ ክብር።